ሰይጣን ቤተ ክርስቲያንን ከሚፈትንበትና ሰዎችን ከእግዚአብሔር ሕልውና እየጎተተ የሚያወጣበት አንዱ የጦር መሳሪያው ዝሙት ይባላል። የሰው ሚስት አስነውረው አገልግሎት ላይ የሚቆሙ ብዙ አገልጋዮች አሉ። የዚህ ዘመንን ቤተ ክርስቲያን ወደኋላ ያስቀረ፣ የዚህ ዘመንን አገልግሎት ፍጹም እንዳይሆን ያደረገ፣ በቅድስና እግዚአብሔር ፊት እንዳንመላለስ ያደረገ የሰይጣን አደገኛ መውጊያ አንዱ አንዱ ጋር እየተዛመደ ሄዶ ሙሉ ቤተ ክርስቲያኑን በወጥመድ ውስጥ የሚጥል ነው። ከእግዚአብሔር ጋር ጊዜ እንዲኖራቸው ከምዕመኑ ራሳቸውን ካለዩ ነገሩ እየተዛባና እየተስፋፋ እንደዚህ አይነት ልምምድ ውስጥ ሆናችሁ ፖስታው እንዳይቋረጥ፣ ገቢው እንዳይቋረጥ፣ ዝናው እንዳይቋረጥ ልምምድ ውስጥ ሆናችሁ የምታገለግሉ ሰዎች በዚህ ዘመን ቤተ ክርስቲያንን ድምፅ ብቻ አድርጎ ያስቀረ ኃጢአት ዝሙት ይባላል። ሰላም ጤና ይስጥልኝ። የመስቀል ሚዲያ መስቀል Reaction ፕሮግራም ተከታታዮቻችን፣ ዛሬ በልዩ ፕሮግራም ወደ እናንተ መጥተናል። ቪዲዮ በምንለቅ ጊዜ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ለብዙ ሰው ደግሞ መልእክታችን ተደራሽ እንዲሆን like በማድረግ ፕሮግራማችን እንድትጀምሩ ከወዲሁ እናሳስባለን። መልካም ፕሮግራም። ዛሬ ዝሙት ወይም የዝሙት ጠንቆች በሚል በአጭር ቪዲዮ ወደ እናንተ መጥተናል። እንደምታውቁት በቤተ ክርስቲያን በመንፈስ ቅዱስ ከተተከለችበት ከሐዋርያቱ ዘመን ጀምሮ ሰይጣን ቤተ ክርስቲያንን ከሚፈትንበትና ሰዎችን ከእግዚአብሔር ሕልውና እየጎተተ የሚያወጣበት አንዱ የጦር መሳሪያው ዝሙት ይባላል። በገላትያን መጽሐፍ ምዕራፍ 5 ቁጥር 19 ላይ ሐዋርያው ቅዱስ ጳውሎስ ሲናገር የስጋ ስራ የተገለጠ ነው፣ እርሱም ብሎ ከሚዘረዝራቸው ቀደምት የሆኑ ኃጢአትና ነውሮች መካከል አንዱ ዝሙት ይባላል። ዝሙት ምን ማለት ነው? የስጋ ስራ ነው። ታዲያ መጽሐፍ ቅዱስ ላይ ከተጠቀሱ እጅግ አሳሳቢ ከሆኑ እግዚአብሔር በጣም ከሚጸየፈውና ከሚያዝንባቸው ኃጢአቶች መካከል በዋናነት የተጠቀሰው ዝሙት የሚባለው ኃጢአት ለምንድን ነው ዋና የሆነው የሚል ጥያቄ የምናነሳ ከሆነ መጽሐፍ ቅዱስ ሲናገር ሌላው ኃጢአት ሁሉ ከስጋችን ውጪ የሚደረግ ኃጢአት እንደሆነ ይናገርና ነገር ግን ዝሙት በተለየ መንገድ በስጋ ላይ የሚደረግ ኃጢአት እንደሆነ መጽሐፍ ቅዱስ ይነግረናል። በስጋችን ላይ መስራቱ ታዲያ ምንድን ነው የተለየ የሚያደርገው ካለን፣ እንደምታውቁት ሰው ዳግም ከተወለደ በኋላ ሰውነቱ የሕያው አምላክ የእግዚአብሔር ቤተ መቅደስ ነው የሚሆነው። ማን ነው የሚኖርብን? መንፈስ ቅዱስ ነው በእኛ የሚኖርብን። So ዝሙትን የሚያደርጉ ሰዎች የእግዚአብሔርን መኖሪያ፣ የእግዚአብሔርን ማደሪያ፣ የመረጠውን የቀደሰውን የእግዚአብሔርን መቀመጫ ወይም እግዚአብሔር መኖሪያ አድርጎ ያዘጋጀውን የሰውን ማንነት ነው የሚያበላሹት። ስለዚህ ዝሙት በተለየ መንገድ በመቅደሱ ላይ የሚሰራ አመፅና ነውር እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ መጽሐፍ ቅዱስ ለዝሙት የሚያስቀምጠው ብቸኛ መደራደሪያ ነገር መገሰጽ አይደለም፣ መፋለም አይደለም፣ ወይም ዓይንን መጨፈን አይደለም፣ ወይም ሌላ ምንም አይነት ቅድመ ሁኔታ ለዝሙት አያስቀምጥም። መጽሐፍ ቅዱስ ከዝሙት ሽሹ ብሎ በአጭር ቃል የእግዚአብሔር ጸጋ በእኛ ያለው የሚረዳን ለመሸሽ ሁሉ እንደሆነ ነው የሚነግረን። ዝሙት በተለየ መንገድ የተለየ ኃጢአት የሚሆንበት ምክንያት በመቅደሱ ላይ የሚሰራ ወንጀል እንደሆነ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 18 እንደዚህ ይላል፣ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል ሐዋርያው ጳውሎስ። ስለዚህ ዝሙትን የተለየ ወይም ከባድ ኃጢአት የሚያደርገው አንዱ ምክንያት በዋጋ የተገዛችሁበትን የመንፈስ ቅዱስ ማደሪያ የሆነውን ስጋችሁ ላይ እግዚአብሔር መክበር ሲገባው ኃጢአትን የሚጸየፈውን እግዚአብሔርን በገዛ መቅደሱ ላይ ያንን ነውር በማድረግ ስለምታሳዝኑት ነው ዝሙት የተለየ አመፅና ኃጢአት የሆነበት ምክንያት ማለት ነው። በተለያየ ሚዲያዎች ላይ በተለያዩ ሐሰተኛ አስተማሪዎች የሚያስተምሩ ስሁት ትምህርት አለ። ሰው መንፈስ ነው ይላሉ እነዚህ ሰዎች ሲያስተምሩ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ይላሉ። ስጋ ልክ ሱፐር ማርኬት አሊያም አንዳች ገበያ ሄዳችሁ የፈለጋችሁትን ዕቃ ሰብስባችሁ እንደምትከቱበት ፌስታል አድርገው ስጋ የሆነ ነገር ማስቀመጫ እንጂ ራሱን ችሎ የእግዚአብሔር እንደሆነ የማያሳይ አጋንንታዊ ትምህርት የሚያስተምሩ ሰዎች አሉ። ስለዚህ እነዚህ ሰዎች ምንድን ነው የሚሉት? ሰው መንፈስ ነው ይላል። ማንነቱ መንፈስ ነው። ከዛስ ነፍስ አለው፣ በስጋ ውስጥ ያድራል ይላሉ። ሰው አይደለም በስጋ ውስጥ የሚያድረው፣ ሰውን የሰራው አምላክ ነው። በስጋ መከራን በተቀበለው በልጁ በኢየሱስ ክርስቶስ ሞትና ትንሣኤ በኩል ነፍሱን መንፈሱንና ስጋውን በመዋጀት ስጋውን የራሱ ቤተ መቅደስ ያደረገው። ዝሙትን የሚያደርጉ ሰዎች ቀጥታ የሚጣሉት ከራሱ ከእግዚአብሔር ጋር ነው። ለዚህ ነው መጽሐፍ ቅዱስ ቤተ መቅደሴን የሚያፈርሰውን እርሱን አፈርሰዋለሁ አለ። አንድ ቤተ መቅደስ የሚፈርስበት ምክንያት እዚሁ ሐዋርያው ጳውሎስ በሚነግረን በቆሮንቶስ መጽሐፍ ላይ አንዱ ምክንያት ዝሙት ነው። ዝሙት የእግዚአብሔርን ቤተ መቅደስ ያፈርሰዋል። እግዚአብሔር ደግሞ በዋጋ፣ በተራ ዋጋ አይደለም የተገዛ ነው። በዋጋ ሲል የልጁ የኢየሱስ ክርስቶስን ደም እንድታስቡ ያስፈልጋል። ምድር ላይ ካሉ ከየትኛውም የከበሩ ከምንላቸው ሀብቶች፣ ንብረቶች፣ ይዞታዎች አሉን ከምንላቸው አንጡራዎች የሚበልጠው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም የተከፈለበት ነገር ቢኖር የሰው ሁለንተናዊ ማንነቱ ነው። መንፈሱ፣ ነፍሱና ስጋው ማለት ነው። ስለዚህ በስጋችን ላይ የምንሰራው ይሄ ዝሙት የተሰኘው ኃጢአት እግዚአብሔርን እጅግ የሚያሳዝነው ነው። ወደ አንድ ወደምታውቁት ዘኍልቍ መጽሐፍ ምዕራፍ 23 ጀምሮ ያለውን አንድ የእስራኤልን ታሪክ ልንገራችሁ። እስራኤል በአብርሃም ዘመን እግዚአብሔር ወደ ግብፅ እንደሚያወርደው፣ 430 ዓመትም ደግሞ በባርነት እንደሚያሳልፉ፣ ከዛም ከባርነት ነፃ እንደሚወጡና እግዚአብሔር ለአብርሃም እሰጥሃለሁ ብሎ ወደ ተናገረው ወደ ርስቱ እንደሚገቡ እግዚአብሔር አስቀድሞ ለአብርሃም ነግሮት ነበረ። 430 ዓመቱ ከተፈጸመ በኋላ እግዚአብሔር ሙሴን ነፃ አውጪ አድርጎት ለእስራኤላውያን እንደላከላቸው መጽሐፍ ቅዱስ ይናገራል። ታዲያ ነፃ የወጡት እስራኤላውያን እግዚአብሔርን በጣም ከሚያሳዝኑበትና እግዚአብሔር አዘንኩበት ካለው ምክንያት ወይም ምድረ በዳ የመቅረታቸውን ምክንያት ተደርጎ የሚጠቀሰው አንዱ የዝሙት ኃጢአት ነው። ይህንንም ኃጢአት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ሲናገር በሚበዙቱ እግዚአብሔር ደስ አልተሰኘም ነበርና። ለምን? የሚበዙቱ ወደ ከነአን ስላልገቡ። ያልገቡበት ምክንያት ምንድን ነው ስትሉ አንዱ ሴሰኝነት ነው። ሴሰኝነት ደግሞ ዝሙትን እንደ ፓኬጅ የያዘ እግዚአብሔር የሚያዝንበት ነውርና ኃጢአት ነው። ዘኍልቍ መጽሐፍ ምዕራፍ 23 ላይ ያለውን የበለዓምን ታሪክ የምታውቁት ነው። በለዓም ተራጋሚ ነው። ባላቅ በሚባል ንጉሥ ክፍያ እንደሚፈጸምለት ተነግሮ እስራኤልን ለመራገም የወጣ ነው። እስራኤልን መራገም አልቻለም። ለምንድን ነው ያልቻለው? ከእስራኤል ጋር አምላኩ የሆነ እግዚአብሔር ስላለ። እስራኤል በጦሩ አይደለም ሲያሸንፍ ሲረታ በምድረ በዳ ያሉትን ጠላቶቹን ሁሉ ድል ሲያደርግ የነበረው እግዚአብሔር አብሮ ስለነበረ ነው። በጦር ኃይለኞች ስለነበሩ፣ ቀስታቸው የተሳለ ጎራዴያቸው ፍጹም ስለነበረ አይደለም ድል እያደረጉ የመጡት፣ አምላካቸው እግዚአብሔር ከነሱ ጋር ስለነበረ እንጂማ እስራኤል ለ40 ዓመት በምድረ በዳ የተጓዘ ሕዝብ ነው። የደከመ ሕዝብ ነው። ከዛም በፊት ደግሞ በፈርዖን ቤት በባርነት ሲሰቃይ የነበረ ሕዝብ ነው። የጦር ስርዓት የሌለው፣ በስርዓት የማይኖር፣ በባርነት ከመወለድ እስከ እድገት ድረስ ያሳለፈ ሕዝብ ነው። በምድረ በዳም ያሳለፉት ከእግዚአብሔር ጋር የተጣሉበት ብዙ ነገር ቢኖርም እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ይቅር እያላቸው ምሕረት እያደረገላቸው አብሯቸው ይጓዝ ነበረ። ታዲያ በለዓም ሊራገም ሲወጣ እግዚአብሔር አብሮት ስለነበረ ከእስራኤል ሕዝብ ጋር ሊራገም አልቻለም ነበር። የሚረግማቸው ስለሚረገም፣ የሚባርካቸው ስለሚባረክ የበለዓምን አንደበት እግዚአብሔር በኃይሉ በብቃቱ ጠምዝዞ ሊራገም የወጣውን ሰው በረከት እንዲናገር እንዳደረገው መጽሐፍ ቅዱስ ይናገራል። ዋናው ሀሳቤ ይሄ አይደለም። ነገር ግን በእርግማን ያልተቻለው፣ በጦር ያልተቻለው እስራኤል ምዕራፍ 25ን ስታነቡ ከአምላኩ ጋር የተጣላው የሞዓብ ቆነጃጀት ሴቶች ሲሄዱላቸው ለወንዶቹ በዝሙት ምክንያት ወደቁ፣ እግዚአብሔርን አሳዘኑት። ያ በምድረ በዳ ሕዝብን ያሸነፈ፣ ነገስታትን የረታ፣ በምድረ በዳ በደከመ አቅሙ ኃያላንን የረታ እስራኤል፣ እግዚአብሔር አብሮ ስላለ የረታ እስራኤል ከአምላኩ ጋር የተጣላበት ዋነኛ ምክንያት ዝሙት ይባላል። ታዲያ ይህ የዝሙት ኃጢአት አሁንም ድረስ በአዲስ ኪዳን በቆሮንቶስ ቤተ ክርስቲያን ጳውሎስ ደጋግሞ ማሳሰቢያ የተናገረለት ደግሞ still እስካሁን ድረስ የእግዚአብሔር ሕልውና በመካከላችን እንዳይንቀሳቀስ እንቅፋት የሆነ ይህ የዝሙትን ኃጢአት እንዴት ነው ልናሸንፍ የሚችለው የሚለውን ነገር በደንብ ቤተ ክርስቲያን ልታስብበት ይገባል ባይ ነኝ። አዎ እግዚአብሔር ከኛ ጋር ነው። አዎ እግዚአብሔር አባታችን ነው። ይህ ከኛ ጋር የሆነ አባት የሆነ እግዚአብሔር ግን ፍጹም አምላክ ስለሆነ ኃጢአትን የሚጸየፍ፣ ኃጢአት ጋር በጠረጴዛ ዙሪያ ወንበር ስቦ ሊቀመጥ የማይችል ፍጹም አምላክ ነው። So ጳውሎስ ምን ይላቸዋል ለቆሮንቶስ ሰዎች? ከዝሙት ሽሹ ይላቸዋል። ለምንድን ነው የምትሸሹት? ሌላው ኃጢአት ሁሉ ከእናንተ ውጭ የሚደረግ፣ ከስጋችሁ ውጭ የሚደረግ ነው። ይሄ ግን በመቅደሱ ላይ የሚሰራ ወንጀልና አመፅ ነው ሲላቸው ትሰማላችሁ። ዝሙት እጅግ የዚህ ዘመንን ቤተ ክርስቲያን ወደኋላ ያስቀረ፣ የዚህ ዘመንን አገልግሎት ፍጹም እንዳይሆን ያደረገ፣ በቅድስና እግዚአብሔር ፊት እንዳንመላለስ ያደረገ የሰይጣን አደገኛ መውጊያ የስጋ ስራ ተብሎ የተገለጠ ነው። ወዳጆቼ፣ ብዙ አገልጋዮች ከነበሩበት ክብር የወረዱበት፣ ብዙ ዘማሪዎች፣ ብዙ ነቢያቶች፣ ብዙ ሰባኪዎች፣ ይሄ ኃጢአት የሚገርማችሁ ነገር ትዳር ያላቸው ሰዎች ላይ እንኳን ብሶ የሚታይ፣ ከትዳር ውጪ መወስለት ውስጥ እንዲገቡ የሚያደርግ፣ ልምምድ ውስጥ እንዲገቡ የሚያደርግ፣ እጅግ እግዚአብሔርን ሕይወት የእግዚአብሔርን መንፈስ እንድናሳዝን የሚያደርግ የኃጢአት አይነት ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ በእናንተ መካከል በአጭር ቃል ዝሙት እንዳለ ይነገራል፣ ይወራል። እንደውም በመካከላችሁ የአባቱን ሚስት ያገባ ሰው አለ፣ ደግሞ እናንተ ኮርታችኋል በዚህ ነገር ብሎ ጳውሎስ ይናገራል። የሚገርማችሁ ነገር በመጀመሪያው ክፍለ ዘመን ላይ የነበረች፣ ሐዋርያቱ በሕይወት እያሉ የነበረች የቆሮንቶስ ቤተክርስቲያን ምንም ታላቅ የጸጋ ስጦታ ቢኖራቸው፣ ምንም መገለጥ ቢኖራቸው፣ ምንም ልሳኖች ቢኖሯቸው፣ ነገር ግን ቤተክርስቲያናቸውን ሲያምስ የነበረው ኃጢአት ዝሙት እንደሆነ ጳውሎስ በአጭር ቃል በመካከላችሁ ዝሙት እንዳለ ይነገራል ብሎ ሲነግራቸው ትመለከታላችሁ። ምን ዝሙት? ታዲያ ይህንን ዝሙት ያደረገውን ሰው ጳውሎስ ከመካከላችሁ አውጡት፣ ለዩት፣ እፈርድበታለሁ ይላል። የእኔ መንፈስ እናንተና የክርስቶስ ኢየሱስ ኃይል ሆነን ፈርደንበታል ይላል። ዝሙት የሚሰሩ ሰዎች ወይም በዝሙት ልምምድ ውስጥ ያሉ ሰዎች ከቤተ ክርስቲያኑ መካከል ካልተለዩና ካልወጡ አንዱ ለአንዱ የሚያጋባው ልክ እንደ ጉንፋን ተላላፊ የሆነ በሽታና ኃጢአት ነው ዝሙት ወዳጆቼ። ለዚህ ነው ጳውሎስ እዚሁ አንደኛ ቆሮንቶስ ምዕራፍ 5 ላይ ወረድ ብላችሁ ስታነቡ እንደዚህ ይላል፣ ጥቂት እርሾ ሊጡን ያቦካዋል። ጳውሎስ ስለምን እርሾ ስለምን ሊጥ ነው የምታወራው ስትሉት ዝሙት ያደረገውን ይህን ሰው ከመካከላችሁ አስወጡት ባለበት አውድ ውስጥ ነው ጥቂት እርሾ ብዙ ሊጥ ያቦካዋል የሚለው። ልክ እንደ እርሾ ያለ የኃጢአት ልምምድ በቤተ ክርስቲያን ውስጥ ሆኖ ካለ አንዱ አንዱ ጋር እየተዛመደ ሄዶ ሙሉ ቤተ ክርስቲያኑን በወጥመድ ውስጥ የሚጥል ነው። አሁን ላይ ደግሞ ከምዕመን በላይ፣ ከጌታን ከሚያመልኩ ከሚወዱ ምዕመናት በላይ በጣም በዚህ አመፅና ነውር ውስጥ ጥቅስ እየጠቀሱ እየኖሩ ያሉት፣ በዝሙት ኃጢአት ልምምድ ውስጥ ያሉት አገልጋዮች ናቸው። ትልልቅዬ ስም ያላቸው፣ ትልልቅዬ position ያላቸው፣ ትልልቅዬ መድረክ ያላቸው፣ even if ቴሌቪዥን ያላቸው ሐዋርያ ነቢያት ነን የሚሉ ሰዎች በእንደዚህ አይነት የዝሙት ኃጢአት ልክፍት ውስጥ ተይዘዋል። ትልልቅ አልበም ያላቸው ዘማሪዎች፣ ትልልቅ ስም ያላቸው ስመጥር አገልጋዮች በዚህ ክፉ ነቀርሳ፣ በዚህ ክፉ በሽታ ተጠለፍልፈው ወድቀዋል። እንደውም ምዕመኑን እየጎተቱ እነሱ ወዳሉበት እርኩሰት ውስጥ ሁሉ የሚያስገቡ እንደሆኑ የአደባባይ ሚስጥር ነው ወዳጆቼ። ስለዚህ ጳውሎስ በዚህ ከአባቱ ሚስት ከእንጀራ እናቱ ጋር በዝሙት በሽታ ወይም በዝሙት ኃጢአት የወደቀውን ሰው compromise ሲያደርግለት ወይም ሲያመቻምችለት አትመለከቱም። ይልቁንም ምን ይላል? አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 3 እስከ 4 ያለውን ቃል ነው። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለ ሆኜ ይህን እንደዚህ በሰራው ላይ በጌታ በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ይላል። ጳውሎስ ፈርጄበታለሁ ይላል። ይሄ ጳውሎስ በሮሜ መጽሐፍ ላይ ሲነግረን ባሪያው ቢወድቅም ቢነሳም ለጌታው ነው። አንተ በባሪያው ላይ የምትፈርድ ማነህ ያለው ጳውሎስ እዚህ ጋር ፈርጃለሁ ሲል መፍረድ አይቻልም ሲለን የነበረው ጳውሎስ አሁን ፈርጃለሁ ማለቱ እርስ በርሱ የሚጋጭ የሚመስል ነገር ይናገራል። ነገር ግን ይሄ የሚጋጭ አይደለም። ቅድም እንደነገርኳችሁ ጥቂቱ እርሾ ብዙውን ሊጥ ስለሚያቦካው እንደዚህ አይነት ልምምድ ውስጥ ያሉ ሰዎች በቤተ ክርስቲያን ራሳቸውን በእግዚአብሔር ፊት የሚያሳዩበት ጊዜ እንዲኖራቸው፣ ከእግዚአብሔር ጋር ጊዜ እንዲኖራቸው ከምዕመኑ ራሳቸውን ካለዩ ነገሩ እየተዛባና እየተስፋፋ ጠቅላላ ምዕመኑ በእንደዚህ አይነት ነውረኝና ኃጢአተኝነት ውስጥ ይወድቃል። በተለይ አገልጋዮች እግዚአብሔርን እናገለግላለን በዝማሬ፣ በስብከት፣ በጸሎት ብለው ፊት ለፊት ህዝቡ ፊት ለፊት ተጠሪ ሆነው የቆሙ አገልጋዮች በእንደዚህ አይነት ልምምድ ውስጥ ሲገቡ ህዝቡ ተከትሏቸው እንደነሱ የመሆን እድሉ ሰፊ ስለሆነ ከአገልግሎትና ከአገልግሎት መስክ ሸሸግ ብለው ከእግዚአብሔር ጋር ጉዳያቸውን ጨርሰው እንዲመጡ መጽሐፍ ቅዱስ ያበረታታል ማለት ነው። ቁጥር 5 ላንብብላችሁ። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንዲህ ያለውን ለስጋ ጥፋት ለሰይጣን እንዲሰጥ ፍቃዴ ነው። መንፈሱ እንዲድን ግን በስጋው መቀበል ያለበትን ነገር እንዲቀበል ጳውሎስ አሳልፎ ሲሰጠው ይናገራል። ቁጥር 6 መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲያው ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ይላል። አሮጌውን እርሾ የሚለው ይሄ የስጋን ስራ ነው። የክርስቶስ ኢየሱስ የሆኑት ገላትያ መጽሐፍ ምዕራፍ 5 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ይላል። አሮጌ እርሾ ነው ደግሞ እዚህ ጋር ተብሎ የተገለጸው ምን? የስጋ ስራ፣ ዝሙት። አሮጌውን እርሾ አስወግዱት፣ ቀድሞ የነበራችሁበትን ማንነት አስወግዱት። ለምን? ፋሲካችን ክርስቶስ ስለታረደልን ነው። እንደምታውቁት ፋሲካ ሲገባ የእስራኤል ሕዝብ ምንድን ነው የሚያደርገው? ለሙሴ እግዚአብሔር በገባለት ኪዳንና ቃል መሰረት የእስራኤል ሕዝብ ያልቦካ እርሾ ያልገባበትን ሊጥ ቂጣ ያደርግና የቂጣ በዓል ያከብራል። ለምን? ነፃ የወጡበትን ከግብፅ እስራት የወጡበትን ዘመን እንዲያከብሩ ማለት ነው። አሁንም እኛ እርሾ የሌለበትን ሊጡን ለክርስቶስ እንድናቀርብለት፣ ይሄ አሮጌውን ነገር የሌለበት አዲሱን ማንነት ለክርስቶስ እንድናቀርብለት፣ ምክንያቱም የእኛ ፋሲካ ከግብፅ ሳይሆን ከኃጢአት ባርነት፣ ከጨለማ፣ ከእርኩሰት የወጣንበት፣ አውጪው ደግሞ ፋሲካችን ደግሞ ክርስቶስ ስለሆነ ማለት ነው። ስለዚህ እንደዚህ ይላል ጳውሎስ ቁጥር 8 ላይ፣ ስለዚህ በቅንነት በእውነት ቂጣ በዓል እንድናደርግ እንጂ በአሮጌው እርሾ በክፋት በግፍ እርሾ አይደለም፣ ከሴሰኞች ጋር እንዳትተባበሩ መልእክቴን እጽፍላችኋለሁ ይላል። ከሴሰኞች ጋር እንዳትተባበሩ። አሁን አሁን ላይ በቤተ ክርስቲያን ፍቅር የሚባለው አመፅንና የልምምድን ኃጢአትን ማበረታታት፣ ኃጢአተኛውን እግዚአብሔር ይወደዋል ያቅፈዋል ብለን ግን ልምምዱና ኃጢአቱን ከማንነቱ ያላወጣን ተለማማጅ ኃጢአተኛ በአገልግሎት እንዲቀጥል፣ በመድረክ እንዲቀጥል፣ በህብረት እንዲቀጥል በማድረግ የሌለባቸውን ልምምዱ የሌለባቸው ሰዎች ራሱ በሱ ልምምድ ተጠልፈው እስኪወድቁ ድረስ የማድረግ ነገር በቤተ ክርስቲያን በሰፊ ይታያል። ጳውሎስ ግን እንደዚህ አይነት ልምምድ ያለባቸው ሰዎች ከህብረቱ ተነጥለው የራሳቸውን ጊዜ እንዲያሳልፉ፣ ህብረትን ባለማድረግ እንዲቀጡ መጽሐፍ ቅዱስ ይናገራል። ቀድሞ ቀድሞ እንደምታውቁት ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉ mainline church ኦች ዝሙትን የፈጸመ ዘማሪ የሚሆን ሰባኪ የሆነ አገልጋይ 6 ወር አብሮት የሚጸልይ አገልጋይ ተመድቦለት ከየትኛውም አገልግሎት እንዲታገድ፣ ከተቻለም ሁሉ ፊት ለፊት የሚቀመጥ የነበረው ሰው ኋለኛ ወንበር ላይ ተቀምጦ እንደ አንድ ምዕመን share አድርጎ የእግዚአብሔርን ቃል እየተካፈለ ቤቱ ግን በጸሎት እንዲቆይ ይደረግ ነበር የምታውቁ ከሆነ። አሁን ላይ ግን mainline church ኦች እንኳን አንድ ዘማሪን ወይም አንድ አገልጋይን በዝሙት ምክንያት ቢያግዱት ሱቅ ያላቸው ባለሱቆች ጠርተውት አገልግሎት ይሰጡታል። ምክንያቱም ኃጢአትን የሚኮንን፣ ኃጢአትን የሚወቅስ፣ ኃጢአትን ይበቃል የሚል የአገልግሎት ዘርፍ ስለሌላቸው ማለት ነው። አሁን ላይ በጣም ምዕመናን መጠንቀቅ ያለባችሁ ነገር የምትሄዱባቸው ቤተክርስቲያኖች፣ አብያተ ክርስቲያኖች እንዴት ናቸው የሚለውን ነገር ማጣራት አለባችሁ። ንስሐ መግባት ይሰበካል። ኃጢአትን በጽድቅ የሚኮንን፣ ኃጢአትን በጽድቅ የሚገልጥ የብርሃን አገልግሎት በመካከል አለ። ቅድስና ጽድቅን የሚሰበክበት ቤተክርስቲያን ውስጥ ነው ያላችሁት የሚለው ነገር አሳሳቢ ነው። የሰው ሚስት አስነውረው አገልግሎት ላይ የሚቆሙ ብዙ አገልጋዮች አሉ በዚህ ዘመን ላይ።
በጣም በሚያሳዝን መልኩ ማለት ነው። እንደውም ምን ይላሉ? የእግዚአብሔርን ቃል አጣሞ ሲሰብኩ ኃይሌ በድካሜ ይገለጣል ብሏል ጳውሎስን ብለው የእነሱ ዝሙትና እርኩሰት በድካማቸው በዛ በርኩሰትና በድካማቸው ውስጥ የእግዚአብሔር ኃይል እንደሚያልፍ፣ ብዙ አጋንንት እንደሚወጣ፣ ብዙ ተአምር እንደሚደረግ እነሱ ኃጢአት ላይ ሲንከባለሉ እንደሆነ አድርገው በአደባባይ ላይ የሚያስተምሩ ማስተማሪዎች አሉ። So ጳውሎስ ኃይሌ በድካሜ ይገለጣል ያለው ትዕቢተኛ እንዳይሆን፣ እንዳይታበይ ማለት በመገለጥ ባለጠግነት እንዳይታበይ የስጋ መጎሰሚያ የሴጣን መልእክተኛ ተቀበልኩ ይላል። አንዳንዶች በሽታን ይላሉ። አንዳንዶች ቤተክርስቲያን ውስጥ ያሉ ክፉ ሰዎች ናቸው እንደ በሽታ የተሰጡት ይላሉ። እግዚአብሔር ግን ፈውሰኝ ሲለው አልፈወሰውም። ለምን? በመገለጥ ታላቅነት እንዳይታበይ። ስለዚህ ጳውሎስ ምን አለ? ኃይሌ በድካም እንዲገለጥ ጸጋዬ ይበቃሃል አለኝ። ማን ነው ያለው? ኢየሱስ ራሱ ነው ያለው እንጂ ጳውሎስ የልምምድ ኃጢአት ውስጥ ሆኖ አይደለም ኃይሌ በድካም ይገለጣል ብሎ የሰበከው። በጣም ደፋር ሰዎች ግን በዚህ ዘመን ኃይሌ በድካም ይገለጣል የሚለውን ጻድቁን የእግዚአብሔርን ቃል ለነውራቸውና ለኃጢአታቸው እግዚአብሔር አብሯቸው እንደሚቆም አድርገው አጣሞ ሲሰብኩት ትመለከታላችሁና ይሄንን ነገር ልናገርና ሀሳቤን ወደ ማጠቃለል ልምጣ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ አሁንም ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ እንዳትተባበሩ ጽፍላቸዋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ ይላል ጳውሎስ። ምን አትብሉ? መብል አትብሉ። በጣም ብዙ ሰዎች ፍቅርን እናውቃለን፣ ጌታ ፍቅር ነው፣ አማኞች አፍቃሪ ነው መሆን ያለባቸው፣ መፍረድ የለባቸውም ብለው በጽድቅ የማይሄድን ሰው በአመፁ እንዲቀጥል የማበረታታት ነገር ታዩትባቸዋላችሁ። ስለ ፍቅር ለጳውሎስ አትነግሩትም ወዳጆቼ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ፍቅር የነገሮች ፍጻሜ መደምደሚያ እንደሆነ፣ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከነዚህ የሚበልጠው ግን ፍቅር ነው ብሎ ያስተማረው ጳውሎስ ከእንደነዚህ አይነት ሰዎች ጋር እንዳንተባበር በግልጽ ይነግረን። ከምን አይነት ሰዎች ጋር? ከአመንዝሮች ጋር፣ ገንዘብን ከሚመኙ፣ ተሳዳቢ ከሆኑ፣ ጣዖትን ከሚያምሉ ሰዎች ጋር ህብረት እንዳናደርግ፣ እንደውም ምግብ ሁሉ አትመገቡ ይላል ጳውሎስ። አትመገቡ። ይኸው እኔ አይደለሁም ያልኩትኝ። ከእነርሱ ጋር እንዳትተባበሩ እጽፋለሁ፣ እንደነዚህ ካሉት ጋር መብል እንኳን አትብሉ ይላል። ስለዚህ ወዳጆቼ ዝሙትን ያደረጉ፣ በዝሙት ልምምድ ውስጥ እርኩሰት ውስጥ ያሉ አገልጋዮች መድረክ ሲፈቀድላቸው no የሚሉ ሰዎችን አትቃወሙ ወዳጆቼ። ምክንያቱም አይደለም አገልግሎትን መድረክ ላይ ቆመው ህዝቡን እንዲያገለግሉ ቀርቶ ከነዚህ ሰዎች ጋር ምግብ ሁሉ እንዳንመገብ መጽሐፍ ቅዱስ ይናገራል። ስለዚህ በጣም ይሄ መልእክት የሚደርሳችሁ በእንደዚህ አይነት ልምምድ ውስጥ ያላችሁ ሰዎች ካላችሁ በዚህ ዘመን ለሰው ብትነግሩት በአደባባይ ሊያጋፍጣችሁም ሊያዋርዳችሁም ስለሚችል በጉያው ግን ሐመፅንም ነውርንም በልጁ በኢየሱስ ክርስቶስ ደም አጥቦ ይቅር የሚል ጌታ ስላለ በእግዚአብሔር ፊት በእንባና በጸሎት አሳልፋችሁ 3 ወርም 4 ወርም እንድታሳልፉ በጌታ ፍቅር ጠይቃችኋለሁ። ዘማሪዎች፣ ሰባኪዎች፣ የሚያኖረን እግዚአብሔር ነው ወዳጆቼ። እንደዚህ አይነት ልምምድ ውስጥ ሆናችሁ ፖስታው እንዳይቋረጥ፣ ገቢው እንዳይቋረጥ፣ ዝናው እንዳይቋረጥ ልምምድ ውስጥ ሆናችሁ የምታገለግሉ ሰዎች እግዚአብሔርን በመፍራት በእግዚአብሔር ዘንድ እንድትሆኑ እለምናችኋለሁ። ፖስታ ከመቀበላችሁ በፊት፣ ደሞዝ ከ church ከማግኘታችሁ በፊት የሚያኖራችሁ እግዚአብሔር ነው። እግዚአብሔር ፊት ስለ ጽድቅና ስለ ቅድስና በፊቱ ጊዜ ብትወስዱ እግዚአብሔር ለእናንተ የህይወት መኖሪያ የሚሆን ነገር አያሳጣችሁም። እርግጠኛ ሆኜ ነው ምነግራችሁ። So ወዳጆቼ በዚህ ዘመን ቤተ ክርስቲያንን ድምፅ ብቻ አድርጎ ያስቀረ ኃጢአት ዝሙት ይባላል። ድምፅ ብቻ። Sound system ኡን ተመልከቱት። በጣም perfect የሆነ የ sound system በየ church ኡ እየተገጠመ ነው ያለው። Lighting system ኡ በጣም ድንቅ ነው። Church ውስጥ የ keyboard ኡ አብዛኛውን church full band ያለው church እየሆነ ነው። አብዛኛውን church drum ኡን ስታዩት፣ lead guitar ኡን ስታዩት፣ ሌላውንም የሙዚቃ መሳሪያ ስታዩት ቤተክርስቲያን ሙሉ ነው የምትመስለው። የህዝቡን ቁጥር ስታዩት ከዳር እስከ ዳር፣ እንደውም አንዳንድ ቤተክርስቲያን overflow ሁሉ ወጥቶ church አፍርሶ የመገንባት ሁሉ እቅድ ያላቸው ቤተክርስቲያን፣ ውስጥ ውስጡን ግን ነቅዞ እየበላ ነው ያለው። የእግዚአብሔር ሕልውና በመካከላችን እንዳይገኝ ያደረገው አንደኛውና ዋነኛው ኃጢአት ዝሙት ይባላል።
ዝሙት ይባላል። ከመካከላችን ይህንን ክፉ እርሾ ነቅለን ካላወጣን፣ እግዚአብሔርን መፍራት ውስጥ ካልገባን፣ በንስሐ በጸሎት መመለስ ካልቻልን የዘመኗ ቤተ ክርስቲያን ያለች የምትመስል ግን የሌለች፣ ላዩ ሲታይ የሚያምር የሚመስል ዛፍ ነገር ግን ውስጡ በምስጥ የተበላ፣ ብትደገፉት የሚወድቅ፣ ብትመቱት እንደ ከበሮ ኳኳ እንደሚል፣ ውስጡ ተቦርቡሮ እንዳለቀ ዛፍ ያለን የምንመስል ግን የሌለን፣ እግዚአብሔር ፊት ያለን የምንመስል ግን አመፅና ኃጢአቱ ውስጥ ተዘፍቀን የምንገኝ ሰው እንዳንሆን በእግዚአብሔር ስም ራሳችንን እያጠብንና እየተቀደስን እንድንሆን ነው ይህንን መልእክት ማስተላልፈው። መጽሐፍ ቅዱስ ጻድቅ አይወድቅም የሚል ተስፋ አይሰጠንም። እንደውም ጻድቅ ሰባቴ ወድቆ ይነሳል ይላል መጽሐፍ ቅዱስ ሲናገር። የጻድቅነት ማረጋገጫው አለመውደቅ አይደለም። ጻድቅ ሊወድቅ ይችላል። አብርሃም ተፈትኖ ወድቋል። ሙሴ ተፈትኖ ወድቋል። ዳዊት ተፈትኖ ወድቋል። መጽሐፍ ቅዱስ ላይ አሉን የምንላቸው አባቶች ኤልያስ እንኳን በአንዲት ሴት ዛቻና ማስፈራሪያ ምክንያት ፈርቶ ተሸሽጎ ሄዷል። ታያላችሁ። አባቶች የተለያዩ ራሱን የቻለ ድካም ነበራቸው። በኃጢአትም የተፈተኑ አባቶች አሉ። በብሉይ ኪዳን ላይ በተለይ ስንመለከት ግን እግዚአብሔር የእንደገና አምላክ ስለሆነ፣ እጅ ይዞ የሚያነሳ ጌታ ስለሆነ፣ በፊቱ ብንወድቅ፣ ብንጸልይ፣ ራሳችንን ብናዋርድ፣ ፈጥኖ የሚያነሳው የእግዚአብሔር ክንድ በታች ራሳችንን ብንጥል እግዚአብሔር የሚያነሳ የሚምር አምላክ ነው። መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዋስትና አለን ወዳጆች ለመታጠብ። ልምምድ ውስጥ የገቡ ሰዎች ግን ሌሎች ሰዎችን ይከታሉ እንጂ ንስሐ የመግባት እንኳን ሀሳብ የላቸውም። ስለዚህ ልምምድ ውስጥ ከመግባታችሁ በፊት፣ በቀጠሮ ይህን ኃጢአት ከመስራታችሁ በፊት ወዳጆቼ፣ ቅድስና ለእግዚአብሔር ይላልና መጽሐፍ ቅዱስ፣ ከዝሙት ኃጢአት ራሳችሁን በመጠበቅ መቅደሳችሁን፣ መንፈስ ቅዱስ የሚያድርበትን ማደሪያችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ እንድታቀርቡ በጌታ ርኅራኄ እለምናችኋለሁ ብሏል ጳውሎስ። እኔም በጌታ ርኅራኄ እለምናችኋለሁ። የተወደዳችሁ ናችሁ። ሁላችሁም ይህን መልእክት ለብዙ ሰው እንዲደርስ like ማድረጋችሁን፣ በዚህ ሀሳብ ላይ የተሰማችሁን comment section ላይ እንድትገልጹልን፣ ደግሞ ይህንን ሚዲያ subscribe ያላደረጋችሁ ሰዎች መልእክታችን እንዲደርሳችሁ የደውል ምልክቱን በመጫን subscribe እንድታደርጉን እየጠየቅኩኝ እስከ ሳምንት መልካም ሳምንት እላችኋለሁ።